ዘልቀው ገብተዋል።
አሳዛኝ ዜና ከ26 በላይ የሚደርሱ ውድ ወገኖቻችን በመኪና አደጋ አጥተዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። በሀገርም በውጭም ያላችሁ ሰላማችሁ ይብዛልኝ እያልኩኝ ዛሬም እንግዲህ ያው በአዳዲስ ነገር መጥቻለሁ ማለት ነው። ቪዲዮን ከወደዳችሁ እስከ መጨረሻው ተከታተሉት። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። ነባሮችም ሀሳብ አስተያየት ካላችሁ ሀሳብ ስጡ ማለት ነው። እንግዲህ መግቢያ ላይ እንዳልኩትኝ ከ26 በላይ የሚደርሱ ወገኖቻችን በመኪና አደጋ እንግዲህ መስቀል በዓል ወደ ቤተሰብ የሚሄድ አለ። በጣም ብቻ እጅግ አሳዛኝ፣ በጣም ልብ የሚሰብር እንግዲህ የመኪና አደጋ በጣም ከባድ ነው። በመኪና አደጋ ህይወታቸውን አጥተዋል። በጣም ነው ያዘንኩትኝ። በጣም ነው ልቤ የተሰበረው። ሌላው እንግዲህ ያው በትናንትናው ዕለት የመስቀል ደመራ በዓል ያው ተከብሯል። እግዚአብሔር ይመስገን እንግዲህ ተመስገን ማለት ነው። ተመስገን ስንል ነው ባለን ላይ የተሻለ ነገር የሚመጣውና ተመስገን ነው። እንደፈራ ነው አይደለም። እግዚአብሔር የተመሰገነ ይሁን። በበለጠ ደግሞ ለከርሞ ለዛሬ ዓመት ሁላችንም ተቁጥር ሳንጎል ደርሰን በድምቀት እንድናከብር ፈጣሪ አምላክ ይርዳን። ያው ዛሬ መስከረም 17 2017፣ አይገርምም? 17 2017 መስከረም 17 ቀን ላይ እንገኛለን። እንግዲህ ዛሬ ያው በተለይ በጉራጌዎች ዘንድ መስቀል ትልቅ ልዩ ቦታ የሚሰጠው ታላቅ በዓል ነው። በጣም ያው በእርግጥ ጾም ቢሆንም ግን በጣም በጉራጌዎቹ አካባቢ በሚገባ ደስ በሚል ሁኔታ መስቀል መጥቶ ጉራጌ የማይሄድ የለም እና እነዚህም በመኪና አደጋ ያጣናቸው ወገኖች እንግዲህ ከ26 በላይ እንደሆኑ መረጃዎች እየወጡ ነው። ለወዳጆቻቸው ለቤተሰቦቻቸው እንግዲህ እግዚአብሔር ያጽናቸው ያጽናቸው። እውነት በጣም ከባድ ነው። ልጄ ትመጣለች፣ ልጄ ይመጣል፣ ቤተሰብ ይመጣል እያሉ እየጠበቅን ግን የልጃችሁን የቤተሰብ ሞት ወይ ደግሞ መርዶ ሲነገራችሁ በበዓል ምድር በጣም ያስከፋል፣ በጣም ያሳዝናል። ብዙ ጊዜ በበዓል ጊዜ ብዙ ወገኖቻችን አጥተናል። ግን በአሁኑ ሰዓት እኛ ይሄ ሁሉ መከራ እየመጣብን ይሄ ሁሉ ነገር እያየን አንማርም። እባካችሁ ወገኖቼ ለዚች እኛ እኮ ማለት የኮንትራት እድሜ ላይ ኮንትራት መሬት ላይ እየኖርን ግን መሬት እኛን እያባለች እሷ መልሳ ትበላላለች። እና እኛም ነገ ምን እንደሚገጥመን ምን ውስጥ እንደምንወድቅ አናቅምና እባካችሁ መልካም እንሁን። መልካምነት አይጎዳም። በእውነት ደጋግሜ ደግሜ እናገራለሁ ሁል ጊዜ መልካሞች እንሁን። እያየነው ነው። ሰው ድንገት ተሰባሪ ነው። ድንገት ወጥቶ በዛው የምንቀር ነን እኛ ማለት ወጥተን እንኳን የማንመለስበት አጋጣሚን እያየነው ነው። አያችሁ እነሱ አሁን መቼም ሀገር ሰላም ብለው ወደ ቤተሰብ ወደ ተለያየ ቦታ የሚሄዱ ወገኖቻችን ናቸው። በቅጽበት በደቂቃዎች ልዩነት ህይወታቸውን የተቀጠፉት ህይወታቸውን ያጡት ማለት ነው። ስለዚህ ውድ ኢትዮጵያውያን እኛ ኢትዮጵያውያን አብሮን ተባብረን ተከባብረን ተዋደን ተፋቅረን የኖርን ህዝቦች ነንና በጸሎት እንተሳሰብ፣ በጸሎት እንረዳዳ፣ በብዙ ነገር አንድ መሆን እንችላለን እና አንድ እንሆን ነው የምለው። ይሄ ሁሉ መከራ እኛ እንድንማር እኛ ወደ ራሳችን ወደ አንድነታችን እንድንመጣ ነው እና ፈጣሪ አምላክ ለሞቱት ነፍሳቸውን ይማር። ለክርስትና እምነት ተከታዮች በሞላ ደግሞ መልካም በዓል ይሁንላቸው። ዛሬም በዓሉ በበለጠ ዛሬ ነው ማለት ነው። ትናንትና ደመራውን እንግዲህ እንዳያችሁት ባያችሁት መልኩ ባየነው መልኩ አልፏል ማለት ነው። ያው ተመስገን ነው፣ ተመስገን ተመስገን ብለናል። ለከርሞ በሰላም ያደርሰን።